ሁላችንም እንነሳለን። ዛሬ surprise አለን። ሃሌሉያ! በጣም የምንወደው፣ እግዚአብሔር የባረከው የልጅ አዋቂ leader የሆነ፣ foundation class አስተማሪ የሆነ የምንወደው አሜን በመካከላችን አለ። በታላቅ ጭብጨባ።
New Creation እንዴት ናችሁ? በእውነት በእናንተ ፊት መገኘት፣ በእናንተ ፊት ቆሞ ማገልገል እድልም ነው፣ ምንም በቃ ክብርም ነው። በጣም በጣም እወዳችኋለሁ፣ አመሰግናለሁ። እግዚአብሔር በዚህ ምድር ላይ አዲስ እያመጣ ያለው ነገር ምንድን ነው ካላችሁ፣ እግዚአብሔር ሰዎችን እያስነሳ ነው። Generation ኦችን እያስነሳ ነው። ውስጣቸው እሳት ያሉ ሰዎችን እያስነሳ ነው። እንደዚህ አይነት ሰዎች ደግሞ ሲነሱ በር የሚከፍት አባት ያስፈልጋል። የሚያሳድግ፣ የሚያስወጣ፣ የሚገፈትር አባት ደግሞ ያስፈልጋል። ለዚህ ደግሞ ትክክለኛ ምሳሌ የሚሆነው አባታችን የ New Creation International Church ዋና መሪ Apostle ጃፒ ነውና በሌለበትም ቢሆን አመስግኑልኝ። Apostle አለ፣ ባለቤቱ ሜሪ አለች። በእውነት በብዙ ነገር ነው ያደግነው። እዚህ ቤት ስንመጣ እኔ በጣም ትንሽ ልጅ ሆኜ ነው የመጣሁት። እዚሁ ነው ያደግኩት፣ እዚሁ ነው የተጠመቅኩት። በቃ everything የተሰራው እዚህ ነው እና ፈራርሼ እንደ አዲስ የተሰራውበት ቤት ነው። Apostle፣ እዚህ ጋር ፊት ለፊት ያሉ አገልጋዮች እነ ጽዬ፣ እነ ኤሊ፣ እነ ዶክተር ገይላ፣ እነ ስካድማስ፣ እዚህ ያልጠሯችሁ እዚህ የቆመ አገልጋይ በሙሉ foundation class ያስተማረን፣ ዩዝ ላይ መጥቶ ያስተማረ፣ እኔ ላይ ያልዘራ ሰው የለም እዚህ ቤተ ክርስቲያን ውስጥና በእውነት እዚህ ቤተ ክርስቲያን ስላሉ አገልጋዮች በደንብ አመስግኑልኝ። ሃሌሉያ። ደግሞ ዛሬ በመካከላችን የለችምና በእኔ ማደግ፣ በእኔ እዚህ መቆም ላይ ደግሞ ትልቅ አሻራን ያሳረፈች አንድ የእግዚአብሔር ሴት አለች። እሷም እናቴ ናት። እናቴ ባትኖርም አመስግኑልኝ። በጣም የምትገርም የእምነት ሰው ናት። የጸሎት ሰው ናት። Wise ናት። መካሪ ናት። በእሷ ምክር ከብዙ ነገር አምልጫለሁ። እግዚአብሔር በእሷ ተጠቅሞና ዛሬ ባትኖርም እንድታመሰግኑልኝ ነው። በድጋሚ አጨብጭቡላት። ሃሌሉያ። ዛሬ the spirit of excellence ወይም የልህቀት መንፈስ ብለን ነው የምናየው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ church፣ እንደ ሀገር ሌላው የምንገለጥበት ነገር excellence ነው። መነሻ ጥቅሳችን የሚሆነው ትንቢተ ዳንኤል ነው። ትንቢተ ዳንኤል፣ ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ላይ ይሾም ዘንድ ወደደ። ዳርዮስ ንጉስ ነበረ። በመንግስቱ ላይ 120 መሳፍንት፣ በ120 ሀገራት ላይ 120 መሳፍንትን በመንግስቱ ላይ እንዲሾም ወሰነ ወይም ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆችን በላያቸው ላይ አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ላይ ይሾመው ዘንድ አሰበ። ይሄ መልካም መንፈስ የሚለውን እንግሊዘኛው እንደዚህ ይለዋል፣ excellent spirit was in him። ሃሌሉያ። በጣም ይገርማል። ይሄን ቃል ስታነቡ ዳሪዮስ ንጉሱ 121 ሀገራት ላይ 121 መሳፍንቶች ሊሾም ወደደ። ከዛ ንጉሱ እንዳይጎዳ፣ የሚሾሙት ሰዎች የሆነ ነገር ሆነው ንጉሱ እንዳይጎዳ ሶስት አለቃ ይመረጥ ተባለ። ከተመረጡት መካከል አንደኛው ዳንኤል ነበረ። ከዛ በጣም የሚገርመው ዳንኤል ላይ excellent የሆነ spirit ይሰራበት ነበር አለ። ከዛ ይኸውላችሁ ከተመረጡት ከአለቆቹም ከ120 ምናምን መሳፍንቶቹም በለጠ አለ። ከዛ እሱ አይደለም የሚገርመው፣ 121 ሀገራት ላይ 121 መሳፍንት ሊሾም ነበረ። ንጉሱ ተወውና በመንግስቱ ላይ ሁሉ፣ እንግሊዝኛ in the whole realm ይላል። በ121ዱም ላይ ዳንኤል ሊሾመው ወደደ አለ። ከ121ዱ አንዱ ሊሆን ተጠርቶ መጥቶ የመልካም መንፈስ ስለነበረበት፣ የልህቀት መንፈስ ላዩ ላይ የሰራበት ስለነበረ 101ዱ ይቅሩ አለና በ121ዱም ሀገራት ላይ ዳንኤልን ሾመው አለ። አውጄ ነው የሚጀምረው። ዛሬ ከምታገኙት መንፈስ የተነሳ፣ ዛሬ ከምትካፈሉት መንፈስ የተነሳ በጌታ በኢየሱስ እናንተ እንኳን ያላሰባችኋቸው ቦታዎች ላይ ትገባላችሁ። ከባድ ሹመት ይጠብቃችኋል። ከባድ ሹመቶች ይጠብቋችኋል። ዳንኤልን ልዩ ያደረገው ምንድን ነው ካላችሁ እላዩ ላይ ሰራ የነበረው excellent spirit።
ምን ማለት ነው excellent spirit ማለት? Excellence ምን ማለት ነው? አንዳንድ ዛሬ specially በደንብ principle ኦችን እያስቀመጥን ነው የምንሄደው። More of አንዳንድ principle ኦች ላይ በደንብ እናወራለን። Excellence ምን ማለት ነው? ወይም the spirit of excellence, it's an attitude, mindset and way of living that strive to do things in the best possible manner to honor God. Excellence ማለት አይምሯችሁ ወይም mindset ኣችሁ ያለው ዝግጁነት ነው። ለምን ካላችሁ አንድን ነገር፣ አንድን ስራ በምትችሉት የመጨረሻ አቅም የመስራት፣ ውስጣችሁ ባለው የመጨረሻ energy፣ ውስጣችሁ ባለው የመጨረሻ focus፣ ውስጣችሁ ባለው የመጨረሻ አቅም አንድን ነገር የመስራት ብቃት ነው። ለብ ለብ የማድረግ ነገር አይደለም። የሆነ ነካ ነካ የማድረግ ነገር አይደለም። Excellent spirit ወደ እናንተ ሲመጣ ምንድነው የምትሆኑት መሰላችሁ? አንድን ነገር በመጨረሻ አቅማችሁ ትሰሩታላችሁ። ለምን ካላችሁ ለእግዚአብሔር ክብር። ዛሬ ይሄን መንፈስ ትካፈላላችሁ። በምትሄዱበት ቦታ ሁሉ በመጨረሻ አቅማችሁ መገለጥ ትጀምራላችሁ። እግዚአብሔር ዓለም ላይ ለኮፍ ለኮፍ አይሰራም። እግዚአብሔር ዓለም ላይ ነካ ነካ የለም። አንዳንድ ቦታ ላይ፣ አንዳንድ እንትን ላይ ስንሄድ ምን ይባላል? ታይቼ ልውጣ ምናምን ይባል የለ? Just ጋር ደረስ ብዬ ልመለስ፣ እንደ ነገሩ የሚባል ቃል አለ አይደለ? እንደ ነገሩ። እግዚአብሔር ዓለም ላይ እንደ ነገሩ የለም። መንፈሳዊ ዓለም ላይ እንደ ነገሩ የሚባል ነገር የለም። ይሄ physical ዓለም የመንፈሳዊ ዓለም ነጸብራቅ አይደለ? ይኸውልህ፣ new creation ከሆናችሁ እንደ ነገሩ በመባል አትታወቁም። ነካ ነካ በማድረግ አትታወቁም። ሌላው የልቀት መንፈስ ወይም excellence spirit ምን ማለት ነው? ሁሉንም ነገር በትጋት፣ በቅንነት እና ለእግዚአብሔር ክብር ማድረግ ነው። ስንቱን ነገር? ስንቱን ነገር? አገልግሎትን ብቻ፣ ስራን ብቻ፣ ሁሉንም ነገር፣ ሁሉም ውስጥ ሁሉም አለ አይደለ? ሁሉንም ነገር በትጋት፣ በቅንነት ለእግዚአብሔር ክብር ማድረግ ነው። ይኸው እዛ ጋር with diligence, with integrity and for the glory of God። መስሪያ ቤት ላይ ስራችሁ የምትሰሩት ለእግዚአብሔር ክብር ነው። እዚህ መታችሁ የምታገለግሉ ለፓስተሩ፣ ለምናም ለምናና ለ leader ኣችሁ ለእግዚአብሔር ክብር ነው። የሆነ ቦታ ላይ የምትሰሪው ስራ ለእግዚአብሔር ክብር ነው። በእንዲህ አይነት attitude ሰው ከተመላለሰ excellent አለመሆን አይችልም። ጥንቅቅ አለማለት አይችልም። ብዙ ሰው ለእግዚአብሔር ክብር እንደሆነ ስለማይገባው ነው፣ ለአለቃው ስለሚመስለው ነው። ቆላስይስ መጽሐፍ ላይ ጳውሎስ እንደዚህ አለ፣ ባሪያዎች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ ሁሉ ታዘዙ። ከዛ እንደዚህ ይላል፣ ለሰው ሳይሆን፣ እስቲ ለሰው ሳይሆን በሉ እስቲ፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በምን አድርጉ? አይሰማም፣ ጮክ በሉ እስቲ፣ በምን አድርጉ? አያችሁ፣ በቅን ልብ ጌታን እየፈራችሁ አለ። ሰውን ደስ ለማሰኘት በታይታ ምናምን የምትገዙ አትሁኑ አለና ለሰው ሳይሆን ለጌታ እንደምታደርጉ፣ አሁን ያለሽበት ቦታ ላይ የምትሰሪውን ስራ ለሰው ሳይሆን ለጌታ እንደምታደርጊው፣ አሁን ያለሽበትን አገልግሎት ለሰው ሳይሆን ለጌታ እንደምታደርጉ ሁሉን ነገር በምን አድርጉ? Excellence attitude ነው። Excellence mindset ነው። ስራ አይደለም። ይኸውላችሁ፣ አንዳንድ ጊዜ excellence ማለት ጥንቅቅ አድርጎ መስራት አይደለም። ጥንቅቅ አድርጋችሁ ላትሰሩ ትችላላችሁ። ነገርየውን በአንድም በሌላ ምክንያት አይምሯችሁ አንድ ነገር ስትሰሩ ጥንቅቅ ያለ mindset አላችሁ ወይ? በቃ ሙሉ አቅሜን invest አደርግበታለሁ ትላላችሁ ወይ? ሙሉ እኔነቴን እሰጠዋለሁ ትላላችሁ ወይ? Attitude ነው። Excellence attitude ነው። አመለካከት ነው። ይሄ መንፈስ ሲለቀቅ ዛሬ አንዳንዶቻችሁ በጌታ በኢየሱስ ስም የተዋችሁን ነገር ሁሉ መመለስ ትጀምራላችሁ። በአንድም በሌላም ያስቀመጣችሁትን ነገር ማንሳት ትጀምራላችሁ። ሰውየው ፊቱን እስካጠቆረ ቀን ድረስ አይደለም። ሰውየው በደንብ ምስጋና እስከሰጠ ድረስ አይደለም። ለጭብጨባ አይደለም። ሃሌሉያ። ለጌታ እንደምታደርጉ፣ እኔ በራልኝ በቃ ይሄ ቃል፣ ለጌታ እንደምታደርጉ። የትኛውም የህይወታችሁ አቅጣጫ ላይ ነው የምናገረው እኔ። የትኛውም አገልግሎት፣ ስራ፣ ቤተሰብ፣ እንደ ነገሩ ህይወት ያበቃል። እንደ ነገሩ ህይወት ያበቃል። እዚህ ጋር ብዙ ጊዜ የተቀመጠ ቃል አለ። በቅንነት፣ በትጋት የ excellence መገለጫዎች ናቸው። Characteristics of excellence።
የ excellence መገለጫዎች ምንድን ናቸው? የ excellence አንደኛው መገለጫው ትጋት ነው፣ መትጋት ነው፣ diligence ነው። የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 12 ቁጥር 24 ላይ እንደዚህ ይላል፣ የትጉ እጅ ትገዛለች። ሃሌሉያ። 2017 ላይ መግዛት ትፈልጋላችሁ? 2017 ላይ መግዛት ትፈልጋላችሁ? በትጋት ተገለጡ። Principle እያስቀመጥን ነው የምንሄደው አላልኳችሁም? አንዱ requirement መትጋት ነው። ትጋት። ዳዊትን ስታዩት በመጽሐፍ ቅዱስ ላይ በጣም ትጉ ነበረ አይደለ? ሳሙኤል እንኳን ለንጉስነት ሊቀባው ሲመጣ እኮ አልተገኘም እኮ እዛ ቦታ ላይ። የት ነበረ? በግ እየጠበቀ የተመደበበት ቦታ ላይ focused ነበረ። ከዛስ ልክ በጎቹን አውሬና አንበሳ ምናምን ይዟቸው ሲሄድ ወይኔ ተበላው አይልም። ይሄዳል፣ ይታገላል፣ ከአንበሳ ፈልቅቆ ያስጥላል። በሄደበት ቦታ focused ነበረ። የዳዊትን ሕይወት ካያችሁ ትጉ ነበረ። አይለግምም፣ አይሰንፍም። ከገባው የሆነ ነገር ውስጡ ላይ convince ካረገው ይሄድበታል። ሄደ፣ ጎልያድን አየው። ከዛስ ኪዳኑን ያየው ያልተገረዘ አለ። ከዛ ወንድሙ እንደውም ሂድ አንተ ወሬ ልታይ ነው የመጣው፣ ሂድ ከዚህ ምናምን አለው። ዞር አለና ሌሎች ሰዎች ጋር ጠየቀ። ምንድን ነው አለ። ይሄ ያልተገረዘ ምንድን ነው እያደረገ ያለው? ከዛስ አይ ነገር ግን እንዳያዋርደኝ ምናምን አላለም። ላመነበት ነገር ወደኋላ አይልም። ለገባ እውነት ወደኋላ አይልም። አያፈገፍግም፣ ይተጋል። ሹመት አልጠበቀውም። የትኛውም ቦታ ላይ የትጉ እጅ ትገዛለች። የሚተጋ ሰው ይገዛል። የእግዚአብሔር መንፈስ አንደኛው የሚያደርገው ነገር ባላችሁበት ቦታ ላይ ያተጋችኋል። ትጋት ይለቅባችኋል። እሷ ክርስቲያን ናት ከተባለ በቢሮዎች ላይ በትጋት ነው የምትታወቀው። እሱ ክርስቲያን ነው ከተባለ በትጋቱ ይታወቃል። አይቀልድም። ይሄ ቃል በጣም ይገርመኛል። ምሳሌ ላይ ሌላ ያለ ቃል ነው። ምሳሌ ምዕራፍ 13 ቁጥር 4 ላይ የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የትጉ ነፍስ ግን ምን ትላለች? ትጠግባለች። አያችሁ፣ እግዚአብሔር እኮ ያስቀመጠው principle ነው እኮ። ታካች አለ፣ ስራው ምንድን ነው አለ? መመኘት፣ ግን አያገኝም። ምንድነው ላም አለኝ በሰማይ። ታካች አለ፣ ቁጭ ብሎ ይመኛል። እንዲህ ብሆንስ፣ እዚህ ብደርስስ፣ እንትና እኮ ቢራራልኝ እንዲህ እንዲህ ደረጃ ደርስ ነበር እኮ። እዛ እንትን ያለው ሰውዬ እኮ ጠማማ ስለሆነ እኮ ነው። ይመኛል ግን ምን አይልም፣ አያገኝም። የትጉ ነፍስ ግን አለ ትጠግባለች። በተጋችሁበት area ጥጋብ የእናንተ ነው። Focused በሆናችሁበት area ጥጋብ የእናንተ ነው። ይኸውላችሁ ትጋትም mindset ነው፣ ስራ አይደለም። ትጋትም አስተሳሰብ ነው። ሙሉነት እኔነቴን ሰጣለሁ ወይ ለዛ ነገር? ራሴን ሙሉ በሙሉ ሰጠዋለሁ ወይ? ስገባ ግብት እላለሁ ወይ? ብዙ ሰው ታውቃላችሁ አይደል? በ life ኡ ላይ አንድ እግሩ እዚህ አንድ እግሩ እዛ ነው። ሙሉ ራሳችሁን መስጠት፣ መሰጠት፣ አገልግሎት ላይ ከተመደብሽ መሰጠት፣ የሚያስከፍል ዋጋ ካለ መክፈል። ዛሬ በእውነት የጭካኔ መንፈስ ያገኛቸዋል። ዛሬ አንድ ሰው ጨክኖ ይወጣል። ትጋት ዋጋ ያስከፍላል። ትጋት የሚያስለያቸው ሰዎች ይኖራሉ። ትጋት የሚያስቀርብ ነገር ይኖራል፣ ግን reward አለው። Integrity፣ integrity፣ ቅንነት ይለዋል ብዙ ቦታ ላይ። ቅንነት የሚለው ቃል ስላልገለጸልኝ ሙሉነት ብየዋለሁ እኔ። ሙሉነት፣ ቅንነት፣ integrity define ሲደረግ ይሄ ነው። የሀሳብ፣ የንግግር፣ የተግባር አንድነት። Integrity define ስታደርጉት ይሄ ነው። በቃ የሀሳብ፣ እስቲ ከኔ ጋር በሉ፣ የሀሳብ በሉ እስቲ፣ የንግግር፣ የተግባር አንድነት። ሰው የሚያስበው፣ የሚናገረው፣ የሚሰራው አንድ ከሆነ integrity አለው። A man with integrity ይባላሉ። በጣም ትልቅ ክርስቲያን ሊኖራቸው የሚገባው value ምንድነው ካላችሁ integrity። Integrity። ሰው የሚያየው የተናገርነውንና ያደረግነውን ነው። የምናስበውን አያይም። ለራሴ ነው ታማኝ መሆነው። ስለማስበው ነገር ሰው አያውቅም። ለራሴ ነው ታማኝ መሆነው። Mindset ነው፣ ስራ አይደለም ያልኳችሁ ለዛ ነው። Excellence በሀሳባችሁ፣ በንግግራችሁ፣ በተግባራችሁ align፣ አንድ መስመር። እንትና ያለውን ያደርጋል ሲባል ደስ አይልም? እንትና ካለ አምነዋለሁ ሲባል፣ ይኸውላችሁ የእግዚአብሔር መንፈስ ነው የሚሰራው። ስለዚህ ጸጋን ተቀበሉ፣ ጸጋን ተቀበሉ።
ለአመኔታ ማይበቃ ሰው እኮ አለ አንዳንድ ሰው፣ አይደለም? የለም በህይወታችሁ ላይ እንትና አይ እንትን ይቅርብኝ ምትሉ ሰው የለም? ይኸውላችሁ integrity ትልቅ value ነው። Integrity ትልቅ value ነው። በተናገራችሁበት መገኘት፣ የምታሰቡትን መናገር፣ የተናገራችሁትን መኖር። ዛሬ የእግዚአብሔር ጸጋ ወደዚህ ከፍታ ይወስደናል። ወደዚህ ከፍታ ይወስደናል። ምሳሌ መጽሐፍ በጣም ነው የምወደው። የጥበብ መጽሐፍ ነው። እንደዚህ ይላል፣ ጻድቅ ያለ ነውር ይሄዳል፣ ልጆቹም ከእርሱ በኋላ ምስጉኖች ናቸው ይላል። እንግሊዘኛው እንደዚህ ይላል፣ The just man, the righteous man walks in his integrity, his children are blessed after him። ጻድቅ አለ በ integrity ይሄዳል አለ። ጻድቅ ናችሁ? ጻድቅ ናችሁ? የተወሰነላችሁ መንገድ የ integrity መንገድ ነው። የክርስትና ህይወት የ integrity ህይወት ነው። የተማነውን ያሰብነውን ተናግረን የተናገርነው የምንኖርበት ህይወት ነው። ሶስተኛው ዲስፕሊን ወይም ራስን መግዛት። ጠንከር ያለ ነገር ነው ዛሬ ነው ይዤ የመጣሁት ዲሲፕሊን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ ተሰጥቶሃል በሉት። እስቲ አጠገባችሁ ያለውን ሰው ተሰጥቶሃል በሉት። ሃሌሉያ። የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው። Discipline። Discipline ማለት ምን ማለት መሰላችሁ? የሆነ ነገር አድርግ አታድርግ አይደለም ዲሲፕሊን ማለት። እግዚአብሔር ላየልክ ነገር፣ እግዚአብሔር ላየልሽ ነገር ራሳችሁ ማማጠን፣ ለታየልሽ ነገር ራስሽን ማማጠን። ብዙ ሰው ይኸውላችሁ፣ ብዙ ሰው የተነገረለት ቃልና የሚኖረው lifestyle አይገናኝም። ይኸውላችሁ የተነገረላችሁን ቃል የሚመጥን ነቀፌታ ማይገኝበት ህይወት፣ ወደኋላ ዞር ብሎ ሲታይ የሆነ ነገር የማይባልበት ህይወት፣ ከታየላችሁ ነገር አንጻር life ኣችሁ ላይ ለምሳሌ በዚህ ጋር ማለፍ ካለብኝ እዚህ ጋር የተቀጠለ፣ እዚህ ጋር ማያሳልፈኝ ሰፋ ያለ ነገር ካለ ማውለቅ አለብኝ። ለምን? በዚሁ ስለማለፍ። እኔ ወፍራም ነኝ፣ በእርግጥ አላልፍም። ማለፍ ካለባችሁ፣ መሄድ ካለባችሁ፣ እግዚአብሔር ወዳሳያችሁ ቦታ መሄድ ካለባችሁ መተው ያለባችሁ ነገር አለ። መጨከን። አትሌቶች አይታችሁ ታውቃላችሁ? አትሌቶች ኦሎምፒክ ነበር አይደለ? በቅርብ እቺ የምታክል ቁምጣ አይደለ? ጫማቸውን ሰው አምጥቶ አይቼዋለሁ። በጣም ቀላል ነው። የሚከብድ ነገር የለውም። በቆዳ ጫማ አይሮጥም አይደለ? ይዘነጣል እንጂ አይሮጥም። ቆዳ ጫማ ለምንድን ነው? ለዝነጣ ነው፣ ለሩጫ አይሆንም። የሚቀላቸውን ነገር ከላይ በጣም ስስ ነገር ለምን? ከፍጥነታቸው የሚጎትታቸው ምንም ነገር አይኖርም ከነሱ ጋር። አንድ ሰው ሊሮጥ ኦሎምፒክ track ውስጥ ስልኩን እንደዚህ ኪሱ ውስጥ ከቶ earphone አድርጎ ብታዩት አስቁም። ስልኩን ይጠብቅ ይሩጥ። ይኸውላችሁ እግዚአብሔር ወዳሳየላችሁ ነገር ስትሄዱ መተው ማውለቅ ያለባችሁ ነገር አለ። ያ ራስን መግዛት ይባላል። ዋጋ ያስከፍላል፣ pain አለው። ግን እግዚአብሔር ወዳየልኝ ነገር መግባት ስላለብኝ ምንም ማድረግ አልችልም። አብርሃምን ስታዩት እግዚአብሔር መጀመሪያ የሰጠው ነገር ምንድን ነው? ምንድን ነው ያለው? የመጀመሪያ ነገር ከምናምን ከዘመድ ከምን ምናምን ተለይ ተለይ። በቃ ላየለት ነገር ስለማያስፈልግ ነው፣ ጥሩ ስላልሆነ አይደለም። እግዚአብሔር ላየለት ነገር ምን ስለማይሆን ነው። ከዛስ አብርሃም ማንን ይዞ ወጣ? ሎጥን ይዞ ወጣ። ሎጥን ይዞ ወጣ። የእግዚአብሔር ድምፅ ጸጥ አለ። ከዛስ ከሎጥ ጋር ሄዱ፣ ብዙ በጎች አገኙ ምናምን። ከዛ እርስ በርስ በበጎቻቸው ተጣሉ። ከዛ ምረጥ አለው። በቃ ምረጥ እና ወስደህ ተለይ ከኔ አለው። ሎጥ ዞር ዞር አለ። እንደ እግዚአብሔር ገነት የሆነውን የሚያምረውን ውሰደው ውሰደው፣ by any cost፣ በቃ by any cost ውሰድልኝ። ወሰደ፣ ሄደ። ልክ አብርሃም ከሎጥ ሲለይ የእግዚአብሔር ድምፅ ወደ እሱ መጣ። ይኸውልሽ እግዚአብሔር ወዳየላችሁ ስትሄዱ፣ እግዚአብሔር ወደ ተናገራችሁ ስትሄዱ አንዳንድ ነገሮች መውለቅ አለባቸው። ያ ራስን መግዛት ይባላል። Be focused። Distraction enemy ነው። Be focused። ፍጥጥ በሉ። እግዚአብሔር ያየላችሁ ነገር ላይ ፍጥጥ በሉ። ዋጋ ያስከፍላል። አዎ ፍጥጥ በሉ። የሆነ የሆነ ነገር እዚህ ጋር አለ፣ ግን ፍጥጥ በሉ።
ብዙ ሰው ፍጥጥ ይልና ቢጠብቅ ቢጠብቅ የሆነ ነገር አይመጣም። እዚህ ጋር የሆነች ነገር አለ፣ በቃ እንዲህ እንዲህ የለም፣ በቃ ወደዚህ ብቻ። ሃሌሉያ። የ excellence አንደኛው መገለጫ ዲስፕሊን ነው። እግዚአብሔር ላየላችሁ ነገር ራሳችሁን ማማጠን ስትጀምሩ በዲስፕሊን መንቀሳቀስ ትጀምራላችሁ። ቅባት ተራራ ላይ ያወጣል። ራስን መግዛት ተራራው ላይ ያቆያል። Anointing ወደ ተባለ ወደ ተጠራችሁበት ቦታ ገፍትሮ ያስወጣችኋል። እዛ ላይ የሚያቆያችሁ ግን character ነው። Character፣ ለ anointing ኡ fit የሚያደርግ character፣ እግዚአብሔር ለተናገራችሁ ነገር fit የሚያደርግ character። ስለዚህ የእግዚአብሔር ሰዎች የሚገለጡበት ሌላኛው ነገር ምንድን ነው? Discipline። Excellent ህይወት ለመኖር፣ በህይወታችሁ ላይ ምንም ነጥብ ማይገኝ excellent ህይወት ለመኖር ዲስፕሊን ያስፈልጋል። አራተኛው ለ excellence በጣም የሚያስፈልገው ነገር ምን መሰላችሁ? አለመርካት፣ satisfied አለመሆን። ጳውሎስ እንደዚህ አለ ፊልጵስዩስ ላይ፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩኝ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ ፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ጳውሎስ by the way ይሄን ነገር ሲናገር የሆነ የሚያሳፍር ምናምን ነገር አይደለም። ኋላው ላይ ያለው miracle ነው የሆነ መገለጥ ነው ያለው። ጳውሎስ ግን አይረካም። እኔ እኮ ከሶስተኛ ሰማይ ምናምን አይልም። እኔ እኮ እንዲህ እንዲህ አይነት ፈውስ ምናምን አይልም እኮ። አሁንም ገና ነኝ አለ። የኋላዬን እየረሳው አለ፣ ከፊት ወደ ታየልኝ ነገር ሮጣለሁ አለ። አሁን ባላችሁበት ነገር እንዳትረኩ። እግዚአብሔር ያሰበው ሌላ ትልቅ ነገር አለ። አሁን በደረስሽበት ነገር satisfied እንዳትሆኚ። እግዚአብሔር ያየው ከፍ ያለ ነገር አለ። ኢየሱስ ከናትናኤል ጋር ያደረገው conversation ነው። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ አመንህ አለው። ከዚህ የሚበልጥ ነገር ታያለህ አለው። ይኸውላችሁ ኢየሱስ ክርስቶስ ከበለስ በታች ሆነህ አየሁህ ሲለው፣ በቃ አንተ የእግዚአብሔር ልጅ ነህ አምኛለሁ ሲለው፣ ቆይ በዚህ ነው እንዴ ያመንከው አለው። ከዚህ የበለጠ ነገር ታያለህ አለው። ይኸውላችሁ እግዚአብሔር በተናገራችሁ ነገር፣ እግዚአብሔር ባሳያችሁ ነገር፣ እግዚአብሔር ባለላችሁ ነገር ስትሄዱ አሁን ካላችሁበት የበለጠ ክብር ታገኛላችሁ። አሁን ካለሽበት በላይ level ትጨምሪያለሽ። Satisfied አትሁኚ። በቃ አትቀመጪ። በቃ ብለሽ አትቀመጪ። አይ አሁን ያለሁበት ነገር የመጨረሻዬ ነው አትበል። አንዳንድ ሰው ተደላድሏል። በቃ ወለድኩ፣ ከበድኩ፣ አልኩ፣ በቃ ጨረስኩ። አልጨረስሽም። እኔ ደግሞ ዛሬ እናገራለሁ፣ አልጨረስክም፣ አልጨረስሽም። Satisfied አትሁኑ። እግዚአብሔር ገና በእናንተ የሚሰራው ብዙ ነገር አለ። እግዚአብሔር ገና በአንቺ የሚሰራው ብዙ ነገር አለ። ዛሬ በጌታ በኢየሱስ የታሰራችሁበትን ነገር እበጥሰዋለሁኝ፣ እበጥሰዋለሁኝ። ከ comfort zone አስወጣችኋለሁኝ። እግዚአብሔር ብዙ የተናገረው ነገር አለ። ብዙ ያለሽ ነገር አለ። ገና የምትገቢበት ሰፊ ነገር አለ። ዢብራዳ ጋሶንዳ ሌቫንዳ ፕራሳና ማራባ። Settle አታርጉ፣ አትቀመጡ። ኢሳይያስ ላይ እግዚአብሔር ቃል እንደዚህ አለ፣ የድንኳንሽን ስፍራ አስፊ። ለአንድ ሰው ዛሬ ይሄ መልእክት ነው። የድንኳንህን ስፍራ አስፋ፣ መጋረጃዎችም ይዘርጉ፣ አትቆጠቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም አጽኚ። በቀኝ በግራ ተስፋፊያለሽ፣ ዘርሽም አሕዛብን ይወርሳል፣ የፈረሱት ከተማዎችን መኖሪያ ያደርጋልና። ዛሬ እኔ በኢየሱስ ስም እናገራለሁ፣ ድንኳንሽን አስፊ፣ ድንኳንህን አስፋ። እግዚአብሔር የተናገረ ብዙ ነገር አለና አስፋ። ሃሌሉያ። አስፊ ያለ ድንኳንሽን። ዛሬ በጌታ በኢየሱስ አንድ ለተቀመጠ ሰው መልእክት አለኝ። በጌታ በኢየሱስ እግዚአብሔር ከአንተ ጋር ያለው ጉዳይ ገና ነው። እግዚአብሔር ከአንቺ ጋር ያለው ጉዳይ ገና ነው። የ excellence ህይወት እንዲመጣ አለመርካት፣ satisfied አለመሆን፣ እስካሁን ካገለገልከው በላይ ታገለግላለህ። እስካሁን ከሰራው በላይ ትሰራለህ። አሁን ካለ በላይ ይኖርሃል። በቃ የሚል spirit ዛሬ እኔ መተዋለሁኝ። በቃ የሚል spirit እኔ መተዋለሁኝ። ዛሬ በኢየሱስ አንድ ሰው የጣለውን ነገር ማንሳት ጀመረ። ተስፋ የቆረጠበትን ነገር አነሳ። የተዘጋውን ነገር አነሳ። በቃ ብለህ የዘጋው ነገር ዛሬ ይጀምራል። እንዳትረኩ። እግዚአብሔር ገና ብዙ ያስቀመጠው ነገር አለ። ብዙ ድል አለ። ሃሌሉያ። ስለዚህ ሌላኛው principle አለመርካት፣ ሁሌ ማደግ፣ ሁሌ መጨመር፣ ሁሌ ከፍ ማለት። ሃሌሉያ። የክርስትና ህይወት ከክብር ወደ ክብር ነው። ከክብር ወደ ክብር ነው። ልህቀት ለምን አስፈለገ? Excellence ለምን አስፈለገ? አንደኛ የእግዚአብሔርን ባህሪ ለመግለጥ። ልህቀት ያስፈለገበት የመጀመሪያው ምክንያት የእግዚአብሔርን ባህሪ ለመግለጥ። ሃሌሉያ። እግዚአብሔር የ excellence አምላክ ነው። God is a God of excellence። እግዚአብሔር ከሰራው ስራ ላይ እች እኮ እንዲህ ብትሆን የምትለው ነገር የለም አለ። ይሁን ብሎ የፈጠረው ነገር በሙሉ excellent ነው። ሃሌሉያ። አባትሽ excellent ነው። God is a God of excellence። እኛ ደግሞ የተጠራነው ይሄን excellence ለመግለጥ ነው። አባትሽ ያለውን excellence ትገልጨዋለሽ። አባትህ ያለውን excellence ትገልጠዋለህ። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ መልካሙን ስራችሁን አይተው፣ ሃሌሉያ፣ excellence ኣችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። ሃሌሉያ። የእግዚአብሔርን ባህሪ ልትገልጭ ነው excellent ነው ህይወት የሚያስፈልግሽ። የእግዚአብሔርን ባህሪ ልትገልጥ ነው። መልካሙን ስራችሁን፣ excellence ኣችሁን፣ በህይወታችሁ ያለውን excellence አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ። አንደኛው የእግዚአብሔርን ባህሪ ለመግለጥ ነው። እግዚአብሔር የ excellence አምላክ ነው። Excellence ይወዳል እግዚአብሔር። ጽድት ያለ ነገር ይወዳል እግዚአብሔር። ያንን ባህሪ ደግሞ ምን እንላለን? እንገልጣለን። ሁለተኛ ለሌሎች ምስክርነት ለመሆን፣ excellence as testimony፣ ሌሎች ምስክርነት ለመሆን። አንብብልኝ ምናሴ፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 5ን መጀመሪያ አንብብልኝ። ከዛ ደግሞ ከ16 እስከ 28 ታነብልኛለህ።
እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ።
ይኸውላችሁ ቅድም ስንጀምር አይተናል። ትንቢተ ዳንኤል ላይ excellence spirit ስላለበት ከብዙሃን መካከል ተመረጠ አለ። ከዛስ ይህን ሰውዬ ሰበብ እንፈልግበት፣ አይናችን እያየማ ይሄ ስልጣን አያመልጠንም አሉ እነዛ ሰዎች። በ121ዱም ላይ ዳንኤል ሲሾመው ሰበብ እንፈልግ፣ ከዛ ሰበብ የለም፣ ህይወቱ ላይ ምንም ነገር ሰበብ የለም። ከዛ ምን አሉ? ከአምላኩ ሕግ በቀር ሌላ ሰበብ አናገኝበትም አሉ። ሃሌሉያ። ከአምላክሽ ሕግ በቀር ሰበብ አይገኝብሽም። ከአምላክህ ሕግ በቀር ሰበብ አይገኝብህም። ከዛ ሰበብ ፈለጉበት። ታሪኩን ታውቁታላችሁ። ሕግ አስወጡበት ንጉሱ። ከዛ finally ምንም ማድረግ ስላልቻለ ወደ አንበሳ ጉድጓድ ይጣላል አይደለ? አንብብልኝ።
የዚያን ጊዜም እነዚያ ሰዎች ወደ ንጉሥ ተሰብስበው ንጉሡን፣ ንጉሥ ሆይ፣ ንጉሥ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። የዚያን ጊዜም ንጉሥ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልም ሁል ጊዜ የምታመልከው አምላክህ እርሱ ያድንህ አለው።
ንጉሱ ምን አለው? ሁል ጊዜ የምታመልከው አምላክህ ያድንህ ብሎት ጣለ ወደ ጉድጓድ። እሺ።
ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት።
ገጠሙት። ጭራሽ ጉድጓዱንም ገጠሙት። እሺ።
ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው።
እሺ።
ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። መብልም አላመጡለትም፣ እንቅልፍም ከእርሱ ራቀ። በነጋውም ንጉሥ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው።
እሺ።
ንጉሡም ተናገረ።
በሐዘን ቃል ጠራው። ንጉሱ አዝኗል፣ ዳንኤል እንዲበላ አልፈለገም። ወዶታል፣ መርጦታል፣ ንጉሥ አድርጎታል። ግን ህግ አውጥተው ህጉንማ መሻር አትችልም ንጉሶች ስላሉት ነው የጣሉት። ከዛ በጠዋት ሄደ። እሺ።
ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣
የሕያው አምላክ ባሪያ ዳንኤል ሆይ፣
ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው።
ችሏልን? ችሏል በሉ እስቲ፣ ችሏል በሉ እስቲ። ሁል ጊዜ የምታመልከው አምላክ ከእነዚህ ነገር ሊያድን ችሏልን አለው። ችሏል። ልትወጪ አትችይበትም ከተባለ ጉድጓድ፣ ልትደርስ አትችልበትም ከተባልከው ነገር፣ ተበላ፣ አለቀ፣ አከተመ ከተባልከው ነገር ሁል ጊዜ የምታመልከው አምላክ ሊያድን ችሏልን? ችሏል። ሃሌሉያ። የትንቢት ቃል ልናገር በኢየሱስ ስም። አትወጭም ከተባልሽበት ጉድጓድ ላይ፣ የተዘጋ ነው ከተባለበት ጉዳይ ላይ በጌታ በኢየሱስ የምታመልከው አምላክሽ አስወጥቶሻል። ቬና ማስታካታላባ ዢበረሃዳ ሱብራሃዳ ሌባ ጃንዳ። በቃ የተባለ case ኦች፣ አበቃ የተባለ፣ ሐኪም የዘጋው፣ ፍርድ ቤት የዘጋው፣ የሆኑ የሆኑ ሰዎች የቆላለፉት ዛሬ በስልጣን ቃል አውጃለሁ፣ ተከፈተ። አለቀ የተባለው ተጀመረ። በቃ የተባለው ተወለደ። ዣጋ ታራባራባራባራባ የምታመልከው አምላክ ሊያድን ችሏልን? በእውነት ነው እናገራለሁ። እግዚአብሔር እግዚአብሔር እያልሽ፣ እግዚአብሔር እግዚአብሔር እያልሽ፣ ጌታ ጌታ እያልሽ፣ ይኸውልህ በሰዎች ዘንድ እየተነገረ ወድቃ አትገኝም። ሁልጊዜ የምታመልከው ጌታ የምትለው አምላክ ሊያድን ችሏልን? አረ አንድ ሰው ይመልስልኝ። ሁልጊዜ የምታመልኪው፣ ሁልጊዜ ስሙን የምትጠሪው፣ church የምትሄጂው፣ የምታመልኪው፣ የምትዘምሪለት ጌታ ሊያድንሽ ችሏልን? ዛሬ በጌታ በኢየሱስ በቃ የተባለ ነገር ከፈት ነው፣ ከፈት ነው፣ ከፈት ነው። የተዘጋ ፋይል በረገድ ነው። ሳምሶን የከተማውን ግንብ ገንጥሎ እንደሄደ ብርሃታ ካሳ አላብራዛንዳ ተዘጋ የተባለውን ዛሬ በጌታ በኢየሱስ ስም በቅባት ገንጥለን እንገባለን። በእውነት ጌታ ተናግሮኛል። የተከለከልሽበት ቦታ መሄድ ጀምሪ። የተዘጋ ነገር ጋር መሄድ ጀምር። እግዚአብሔር አሁን አናግሮታል። መላእክት ስራቸው ሰርተዋል። ሃሌሉያ። ይኸውላችሁ ቤት ብቻዬን ስጮህ ነበረ። የምታመልከው አምላክ ሊያድን ችሏልን? ዛሬ በኢየሱስ ስም እናገራለሁ። በሚቀጥሉት ቀናት እንደነዚህ አይነት testimony እንሰማለን። የማመልከው አምላክ አዳነኝ የሚል testimony እንሰማለን። በእውነት አረ አረ እግዚአብሔርን እያመለክንማ፣ ስሙን እየጠራንማ፣ ጌታ ጌታ እያልንማ ሌሎች አይስቁብንም። አይሳቅብሽም፣ አይሳቅብህም፣ አይሳቅብሽም። እግዚአብሔር ለእያንዳንዳችሁ እየተናገረ ነው። እግዚአብሔር ለእያንዳንዳችሁ እየተናገረ አይሳቅብሽም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። አታፍርምና አትፍራ፣ አትዋረድምና አትደንግጥ። ማዛ ታካታካ የማመልከው አምላክ አድኖኛል። የምታመልከው አምላክ አድኖሻል። የምታመልከው አምላክ አድኖሃል። ተዋረደ ሲሉ ያከብረሃል። በቃ ሲሉ ይቀጥለዋል። ተዘጋ ሲሉ ይከፍተዋል። አይ ዤጋስቶፖፖፖ አይፓሳታያ አይላራቻናታታ አይቬቴከስተ አይሌ ብራሲናቶ I feel the spirit ብራሃዲጋሳ አይቻረባ። ይኸውልህ ዛሬ ያንቺን ያንተን case እገጥመዋለሁኝ፣ እገጥመዋለሁ። ይኸውላችሁ ዛሬ ተዘጋ በቃ ያልከውን case ከቅባት ጋር እናገናኘዋለን። ከእግዚአብሔር ቅባት ጋር እናነካከዋለን። ዣጋስታፓ ዤፓራባራባራባ እያመለክንማ no, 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 no፣ የሌላው መቀለጃማ አንሆንም።
የሌላው ማሾፊያ አትሆኝም። ይኸውልህ በእውነት ነው የምልህ፣ እግዚአብሔር ያሳየኛል። ይኸውልህ የሆነ የሐሜት ስብሰባ ሲገለበጥ አያለሁ። የሆነ የውድቀት ስብሰባ ሲገለበጥ አያለሁ። የሆነ የክስ ስብሰባ ሲበተን አያለሁ። በአንቺ ጉዳይ የተሰበሰቡ ዛሬ ተበተኑ። ዣጋ ታካታካ የመርዶኪዮስን ታሪክ የገለበጠ ጌታ ራጃና ማሳካ። ለእግዚአብሔር አይረፍድም። ለእግዚአብሔር አይረፍድም። ለእግዚአብሔር አይረፍድም። ለእግዚአብሔር አይረፍድም። ለእግዚአብሔር አይረፍድም። እግዚአብሔር ጋር መርፈድ የለም። ሻካስታ ፕራታካ በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ጌታ ኢየሱስ ክርስቶስ ምስክሬ ነው። የሆነ ሰው ጠርቅም ብሎ የተዘጋ በር ተበርክቶለታል። በቃ የተባለ ነገር ተከፍቶለታል። ዣካቶፖፖፖ አቫንዳጋ አላብራዛንዳ እስቲ ተከፈተ በሎስ። Prophetic ነው። ጮክ ብላችሁ ተከፈተ በሎ። እያየኸው እያየሽው ተከፈተ በለው። ችግሩን ይኸው ይኸው ይኸውና ተከፈተ በልስ። እግዚአብሔር ዓለም ላይ በቃ የሚባል ነገር የለም። አለቀ የሚባል ነገር የለም። ተዘጋ የሚባል ነገር የለም። ይኸውላችሁ ኢየሱስ የሆነ ጊዜ ሰርግ ሊካፈል ሄደ። ሰርግ ተጠርቶ ሄደና ሰርግ ሲሄድ ዜና ነገሩት። ምን የሚል? አለቀ፣ ወይን ጠጁ ምን ብሏል? አልቋል አሉት። ከዛስ ውሃ ቅዱበት አላቸው። ሲጠጡት መጀመሪያ ለምን መናኛውን ሰጣችሁን አሏቸው። ይኸውልህ የእግዚአብሔር ነገር ከኋለኛው የተሻለ ነው፣ ከነበረው የተሻለ ነው። በአዲስ ክብር ተከፈተ። በአዲስ ክብር ተከፈተ። ዣጋታካታካታካ ተዘጋ እንኳን ተዘጋ፣ ተቆለፈ እንኳን ተቆለፈ፣ ጠረቀመ እንኳን ተጠረቀመ። ባዛታታ ተረስተሻል እንኳን ተረሳሽ፣ እንኳን ቀረ። የተሻለው መጣ፣ የተሻለው መጣ፣ የከበረው መጣ። እንኳን ተዘጋ በሉስ፣ እንኳን ተዘጋ በሉስ፣ አባቴ በሉስ፣ አዲስ በሉስ፣ ያልተጠበቀ አዲስ በር በሉ ከፈተ በሉ። ሃሌሉያ! ለጌታ ክብር እስቲ አጨብጭቡ።
ዳንኤልም ንጉሥ ሆይ 1000 ዓመት ንገስ።
ይኸውላችሁ አድኖሃልን ሲሉት ዳንኤል መለሰ፣
ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ
ያዝልኝ። በፊቴ ምን ተገኝቶብኛል አለ?
ቅንነት።
Integrity ተገኝቶብኛልና አለ። ይኸውልህ ፕራዛ ካታላባ በፊቴ integrity የሐሳቤ የንግግሬ የተግባሬ አንድነት ተገኝቶብኛልና አለ። ይኸውልህ ዛሬ ከተቀበልከው መንፈስ የተነሳ፣ ዛሬ ከተቀበልሽው መንፈስ የተነሳ ታላላቆችን የሚያሳፍር፣ ታላላቆችን የሚያሳፍር፣ ሕግን የሚያስቀይር፣ የተቀመጠ ነገር የሚቀይር ራታካታካታካ በፊቴ ያለ integrity ተገኝቶብኛልና፣ በፊቴ excellent life ተገኝቶብኛልና። ቀጥልልኝ። ሃይ ራባጋታ
በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ።
እሺ። አምላክ ያለ መልአኩን ልኮ፣ አምላክሽ መልአኩን ልኮ፣ አምላክ መልአኩን ልኮ የአንበሶችን አፍ ዘጋ። የሆነ ሊበላ አፉን የከፈተ ተዘጋ። ሊበላ አፉን የከፈተ ተዘጋ። አፉን የከፈተው ዘጋ ነው። ይኸውልህ ለዳንኤል እንደሆኑት ይኸውልህ ሊበላክ የመጣው ትራስ ይሆናል። ሊበላክ የመጣው ትራስ ይሆናል። መደገፊያ ይሆናል። መስፈንጠሪያ ይሆናል። ማዞቶ ፖሶኮ ዢባባባባባባባ ዤበረበረበረበረበ ራቻ ሳታካ ንገረው፣ አጠገብ ላለው በ confidence ደረትህን ነፋ አድርገህ በለው። ሊበላኝ የመጣው በሉት ትራስ ይሆነኛል። ሊበላኝ የመጣው እተኛበታለሁ።
ታውቃላችሁ፣ መኝታ ቤታችሁ ገብታችሁ እንኳን እኮ የሚቆረቆር ትራስ ላይ አተኙ አደለ? እንኳን የአንበሳ አፍ ላይ፣ እንኳን አፉን የከፈተ አፍ ላይ፣ የሚቆረቆር ትራስ ላይ አንተ ይኸውልህ፣ ዳንኤል የእግዚአብሔር መንፈስ ወደ እሱ ሲመጣ አለ አፉን የከፈተው አንበሳ ትራስ ትራስ።
እነርሱም አልጎዱኝም አለው።
እነሱም አልጎዱኝም አለው።
የዚያን ጊዜም ንጉሱ
ስሙ፣ ይሄን ነው ፈልገው፣ ስሙ በደንብ።
የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓዱ ያወጡት ዘንድ አዘዘ።
ዳንኤልን ከጉድጓዱ ያወጡት ዘንድ አዘዘ። እሺ።
ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም።
እሺ። እሺ። ዳንኤልም ከጉድጓዱ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልደረሰበትም። ይኸውልህ ጌታን ስም ጠርተህ ተወራርደሃል አይደለ? የእግዚአብሔርን ስም ጠርተህ ተወራርደሃል አይደለ? ይኸውልህ ጫፍህ ሳይነካ ትወጣለህ። ጫፍሽ ሳይነካ ትወጫለሽ። ራታ ካሳ ይኸውልህ የቀረው ይቀር፣ የተመታሁት ልመታና ላምልጥ አይደለም። ጫፍ ሳይነካ ትወጣለህ። ብራዶሶ ፖፖፖፖፖ ይኸውልህ ሳትጨረፍ ትወጣለህ። ጭረት ሳይነካ ትወጣለህ። ማካስታ ፕራታካ እሺ።
ንጉሱም አዘዘ።
ይኸውላችሁ ንጉሱም አዘዘ። አሁን ትእዛዝ ሊቀየር ነው። እንቀይራለን። አሁን ትእዛዝ ይኸውልህ ወደዚህ ታዞ ነበር አደለ? እናዞረዋለን፣ እናዞረዋለን። አንብብልኝ። ዣጋታካታ
ዳንኤልንም የከሰሱ እነዚያን ሰዎች
ዳንኤልን የከሰሱ እነዛ ሰዎች አለ አመጧቸው።
አመጧቸው። ከእነርሱና ልጆቻቸውንም ሚስቶቻቸውንም
ከእነርሱ ጋር ልጆቻቸውንም ሚስቶቻቸውንም
በአንበሶች ጉድጓድ ጣሏቸው።
በአንበሶች ጉድጓድ ጣሏቸው።
ወደ ጉድጓዱ መጨረሻ ሳይደርሱ
ወደ ጉድጓዱ መጨረሻ ሳይደርሱ
አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ።
አንበሶች ያዟቸው፣ ይኸውላችሁ ፕራዛ ካታካያ አሁን ትእዛዝ እንገለብጣለን፣ ትእዛዝ እናዞራለን። ይኸውልህ በአንተ ላይ የተሰራ መሳሪያ አይከናወንም ብለናል። አሁን ደግሞ በጌታ ኢየሱስ ፍርድ ወደ እነሱ ይዞራል። ፍርድ ወደ እነሱ ይዞራል። ፍርድ ወደ እነሱ ይዞራል። ወደ ጠላት ወረዳ ፍርድ እንሰራለን። ይኸውላችሁ ሁሉም ነገር መንፈሳዊ ነገር ነው አይደለ? Everything is spiritual። የሆነ ሰውዬን አይደለም እያልን ያለ ነው። መንፈሳዊ ውጊያ ነው እያደረግን ያለ ነው። ይኸውልህ መንፈስ ዓለም ላይ ነው fight እያደረግን ያለ። ይኸውልህ አሁን ትእዛዝ ወደ አወጣው መልሰን እንሾማለን። ትእዛዙን እንሰጠዋለን። ይኸውላችሁ ትእዛዙ ይሰረዝ አንድ ነው። ትእዛዙ ይዙር ሌላ ነው። ይኸውልህ ዳንኤል ላይ ትእዛዙ ተሰረዘ። ከዛ ትእዛዙ ዞረ፣ backfire አረገ፣ backfire አረገ። ዛሬ በኢየሱስም በእውነት እናገራለሁ። ለአንድ ሰው ወደ ሳተብክ ወደ ወይ ነገርን ወደ ያዘው፣ ነገርሽን ወደ ዘጋጋው ወደ አንድ ሰው በጌታ በኢየሱስ ትእዛዝን እናዞራለን። ለአንድ ሰው መልእክት ነው። በእውነት ነው ብላችሁ ራቻ ካስታካ ትእዛዝ ዞረ፣ ትእዛዝ ዞረ፣ ትእዛዝ ዞረ። ሼካስታ ፕራዳጋ ሌቫንዳጋ እግዚአብሔርን ታምነሻል። ጌታ ብቻ ብለሃል። አቋራጭ አላየህም። ይኸውልህ በእውነት ነው የምልህ፣ አንበሳው ለአንተ ትራስ ይሆናል፣ ለእሱ ግን ይበላዋል። ለአንተ ትራስ የሆነው አንበሳ ለእሱ ይበላዋል። ሃሌሉያ! ጌታ መልካም ነው። እንቀጥል፣ ሀሳቤ እንድጨርስ እንቀጥል። ሃሌሉያ! ዤጋስቶ ፕራዳጋ ፈጠን ብላ አንብብልኝ።
የዚያን ጊዜም ንጉሥ ዳርዮስ
ስሙ ይሄንን። የዛን ጊዜ ንጉሱ ዳሪዮስ
በምድር ሁሉ ላይ ወደሚኖሩ ወገኖችና
በምድር ሁሉ ላይ ወደሚኖሩ ወገኖች
አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ።
ይኸውልህ ወደ ልዩ ልዩ ቋንቋ ወደሚናገሩ ምድር ላይ ላሉ ሁሉ ማን የጻፈው? ንጉሱ። እስቲ ንጉሱ በሉ እስቲ፣ ንጉሱ በሉ እስቲ። ያ ትእዛዝ ያወጣው ንጉስ፣ ያ ይግባ ያለው ንጉስ አሁን ጻፈ አለ። ምን ብሎ ጻፈ?
እንዲህም አለ፣ ሰላም ይብዛላችሁ።
ሰላም ይብዛላችሁ።
በመንግስቴ ግዛት ሁሉ ያሉ ሰዎች
በመንግስቴ ግዛት ያሉ ሁሉ ሰዎች
በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ።
በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ። ይኸውልህ በአንቺ አምላክ ፊት እንዲፈሩና እንዲንቀጠቀጡ። እሺ አንብበው፣ ቀጥለው።
እርሱ ሕያው አምላክ ለዘላለም የሚኖር ነውና።
ይኸውላችሁ የጻፈው ዳንኤል አይደለም፣ by the way ንጉሱ ነው የጻፈው። እርሱ አለ ሕያው አምላክ ለዘላለምም የሚኖር ነው አለ። እሺ።
መንግስቱም የማይጠፋ ነው።
መንግስቱም የማይጠፋ ነው አለ።
ግዛቱም እስከ መጨረሻ ድረስ
ግዛቱም እስከ መጨረሻ ድረስ ነው።
ያድናል ይታደግማል።
ያድናል ይታደግማል። ይኸውላችሁ ጌታ ምስክሬ ነው፣ እናገራለሁ። ያድናል ይታደግማል የሚለውን ቃል እናንተ ሳትሆኑ ጠላቶቻችሁ ይናገራሉ፣ ይናገራሉ፣ ይናገራሉ። ይኸው testimony ማለት አይደል ታዲያ? Testimony ማለት አይደል ታዲያ? በእውነት ንጉሶች፣ ነገስታቶች፣ በእናንተ አቅጣጫ ያሉ ሰዎች በሙሉ ያድናል ይታደጋል ይላሉ። ዳንኤል ላይ የተገኘው integrity፣ ዳንኤል ላይ የተገኘው excellence ለአንድ ንጉሥ አይደለም፣ ለአንድ የሆነ ሰውዬ አይደለም፣ በምድር ሁሉ ላሉ አሕዛብ በልዩ ልዩ ቋንቋ ደብዳቤ ተጻፈ። ምን የሚል? የሚፈራና የምንቀጠቀጥለት አምላክ ነው አለ። ለዘላለም የሚኖር መንግስቱ የማይደፈር ነው አለ። ራጋዳጋዳጋዳጋታ በአንቺ በእኔ በእናንተ ምክንያት ነገስታቶች የእግዚአብሔር መኖር ያውጃሉ። እግዚአብሔር የለም በተባለባቸው ምድሮች ላይ በእኔና በእናንተ ምክንያት የእግዚአብሔር መኖር ይታወጃል። የልቀት መንፈስ ፍሬዎች ምንድን ናቸው? ፍሬዎቹስ ምንድን ናቸው? ሃሌሉያ! ሁሉም ነገር ፍሬ አለው። Favor and promotion። አንደኛ በልቀት መንፈስ የሚመላለስ ሰው የሚያገኘው ነገር ምንድነው ካላችሁ favor and promotion። የእግዚአብሔር ቃል በምሳሌ መጽሐፍ ላይ እንደዚህ ይላል፣ አዲሱ መደበኛ ትርጉም፣ በሙያው ስልጡን የሆነ ሰውን አይተሃልን? እንግሊዘኛው እንደዚህ ይላል፣ Do you see a man who excels in his work? በስራው excellent የሆነ ሰውን አይተሃልን አለው። በነገስታት ዘንድ ባለሟል ይሆናል፣ አልባሌ ሰዎችን አያገለግልም። He will stand before kings. He will not stand before unknown men. አያችሁ፣ excellent የሆነ ሰውን አይተሃልን አለው። እድል ፋንታው ምንድን ነው አለ? ነገስታት ፊት ይቆማል። ዛሬ ከምታገኙት መንፈስ የተነሳ በጌታ በኢየሱስ ዋኖች ፊት ትቆማላችሁ። ዋኖች ፊት ትቆማላችሁ። ነገስታት ፊት ትቆማላችሁ። Favor and promotion፣ ሞገስ፣ እድገት፣ መጨመር። Excellent የሆነ ሰው ሁልጊዜ የዮሴፍን ህይወት አይታችኋል። ዮሴፍ by the way በጣም excellent life የሚኖር ሰው ነበርኩ። ህልመኛ ነበረ። ከዛ ደግሞ ምን አረጉትና በቃ ከቤተሰቡ በለጠ፣ ቤት ውስጥ በለጠ። ወንድሞቹ ቀኑበት፣ እንግደሉ አሉ ምናምን። ከዛ ሸጡት። ከዛ ሄደ፣ ግብፅ ሄደ። ግዞት ቤት ደግሞ ግብፅ ሄዶ ደግሞ ሲሰራ ወደዱት። ትጉ ስለነበር፣ excellent ስለነበር ሾመው። ተሾመ እኮ። ሹመት አግኝቶ ደግሞ እየሰራ ማን ቀናበት? የንጉሱ ሚስት ቀናችበት። የንጉሱ ሚስት ቀንታበት ደግሞ በጣም ያስቃል። እስር ቤት ገባ። እስር ቤትም ገባና ደግሞ life ኡን አዩና አለቃ አረጉት። በገባበት አለቃ ነው ይሄ ሰውዬ። Excellent life ስለሚኖር ይገባል፣ አለቃ ነው። ቤተሰብ ውስጥ ከላይ ሲሆን ወንድሞቹ ቀኑበት፣ ሸጡት። ከዛ ደግሞ ሄደ እነሱ ጋር የዛ ዋና አስተዳዳሪ ሲያደርገው ቀናበት፣ ሚስቱ እንትን አለችበት፣ እስር ቤት ገባ። እስር ቤትም ገብቶ ዋና። ሃሌሉያ። Excellent life እየኖራችሁ ከሆነ በሄዳችሁበት ዋና ናችሁ። ከታች ያስገቡህና ሳይታሰብ ትገለበጣለህ። ሰልፉ መጨረሻ ላይ ሊሆን ይችላል፣ አታውቀውም። ሰልፉ ይዞራል። ዛሬ በኢየሱስ እናገራለሁ። ዛሬ ከተቀበላችሁት መንፈስ የተነሳ መጨረሻ ተሰልፋችሁ ከሆነ እናንተ ሳትሄዱ ሰልፉ ዞረ፣ ሰልፉ ዞረ። እስር ቤትም ደግሞ ተረሳ። ጠጅ አሳላፊው ረሳው አይደለ? ተረሳ። እስር ቤትም ደግሞ ረስቶት ሄደ። ህልሙን ፈቶለት ምን ብሎለት። ከዛ ችግር መጣ። ህልም ታየ፣ የሚፈታ ጠፋ። ያኔ ጠጅ አሳላፊው መጣ። አለ ዮሴፍ የሚባል። ሃሌሉያ። በ excellent life እየኖራችሁ ከሆነ ጥሪ ይደርሳችኋል። አንተ አትጋጋጠም፣ አለ ይባላል። አሜን የሚባል ሰውዬ አለ ይባላል። አንትና የሚባል ሰው አለ አለ ይባላል። Favor and promotion፣ favor and promotion። ሁለተኛ ብልጽግና። እስቲ ብልጽግና በሉ እስቲ። አንደኛ ነገስት ላይ።
የሳባም ንግስት በእግዚአብሔር ስም
ይቅርታ፣ ይሄ ንጉሥ ሰለሞን ጋር ንግስት ሳባ መታ ያደረገችውን discussion ነው የሚያሳየው። በጣም የሚገርም ነገር አለው። አንብበው።
የሳባም ንግስት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች።
ትፈትነው ዘንድ መጣች። እሺ።
በግመሎችም ላይ ሽቱና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞን በመጣች ጊዜ በልቧም ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት።
ይኸውላችሁ ጭና ነው የመጣችው። ብዙ ወርቅ ገንዘብ ይዛ ነው የመጣ፣ አልሰጠችውም። ግን መጀመሪያ ፈተነችው። ምን አለችው አለ? የልቧን አጫወተችው። ሁሉንም ነገር ደግሞ እሱ ፈታላት አለ። እሺ።
ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም።
ሊፈታላት ያልቻለው ምንም ነገር አልነበረም አለ።
የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶን የነበረውን ቤት
ይኸውላችሁ ስሙ በደንብ እዚህ ጋር። እሺ።
ሰርቶም የነበረውን ቤት፣ የማዕዱንም መብል
ይኸው እዚህ ጋር ጽፌዋለሁ። ይሄኛውም እንትን አንብብልኝ አንተ ቀጥል። ሰርቶ የነበረውን ቤት፣ እሺ።
የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስም አልቀረላት።
ሰማችሁ? Excellent ነገር አየችና ነፍስም አልቀረላት አለ። ይኸውላችሁ የቤቱን አሰራር አለ። ምግብ ያስቀናል እንዴ እናንተ ሰዎች? የማዕዱን መብል አለ፣ የብላቴኖቹን አቀማመጣቸውን አለ፣ የሎሌዎቹን አሰራር፣ አለባበሳቸውን፣ ጠጅ አሳላፊዎቹን everything excellent ሆኖ ባየች ጊዜ ነፍስም አልቀረላት። እሺ።
ንጉሱንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር።
ዝናህን ሰምቻለሁ ግን አላመንኩም ነበር አለችው። እሺ።
እነሆም እኩሌታውን አልነገሩኝም ነበር።
እንደውም አለች ያላመነችው ዝና እንደውም አለች ግማሹንም አልነገሩኝም አለች። አሁን ካየሁት አንጻር አለች ግማሹም አልተነገረኝም አለች። እሺ።
ጥበብህና ስራ ከሰማሁት ዝና ይበልጣል። በፊትህ ሁል ጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችና እነዚህ ባሪያዎችህ ምስጉኖች ናቸው።
እነዚህ አለች። ይኸውላችሁ እቺ ንግስት ናት። እንግዲህ ንግስት ሆና በማን ቀናሽ ካላችሁ እሱ ፊት ቆመው በሚያስተናግዱት ሁሌ ጥበብን ይሰማሉ። ምን አይነት እድለኞች ናቸው አለች። አንተ ነገስታትን የሚያስቀና ምን አይነት excellence ነው በእናት ራጃ ካስታ ካታካታካ ዢባሳንዳ ካሳ። ህይወትሽ ማስቀናት ይጀምራል። ህይወት ማስቀናት ይጀምራል። ምን አይነት ህይወት ነው? ከዛ ከንጉስ ዙፋን ላይ መታ ተመኘች መሆን እዚህ ጋር እሱ ፊት ማስታካታካ። እሺ።
አንተን የወደደ በእስራኤልም ዙፋን ላይ ያስቀመጠህ አምላክህ እግዚአብሔር የተባረከ ይሁን።
ይኸውላችሁ excellent life መጨረሻ ጎሉ እግዚአብሔርን ማስመስገን ነው። ሃሌሉያ። እንዴት ምትደንቅ ነህ ብላ አይደለም የሄደችው አለ። አንተን የፈጠረ እዚህ ዙፋን ላይ ያስቀመጠ አምላክ። ሃሌሉያ ሃሌሉያ። ይኸውልህ excellent life መኖር ስትጀምሩ የእንትና አምላክ ይባላል። ሃሌሉያ። የመጨረሻ ጎሉ እግዚአብሔር ማክበር ነው። እሺ።
እግዚአብሔር እስራኤልን ለዘላለም ወዶታልና ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳ። ለንጉሱም 120 መክሊት ወርቅ፣
ስሙ፣
እጅግም ብዙ ሽቶ፣
120 መክሊት ወርቅ እጅግም ብዙ ሽቶ፣
የከበረም ዕንቁ ሰጠችው። የሳባ ንግሥት ለንጉሱ ለሰለሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣም ነበር።
ከዚያ ወዲያ ሳባ ለሰለሞን እንደሰጠችው የሽቶ ብዛት ከዚያ ወዲያ ተመልሶ ራሱ አልመጣም ነበር አለ። አያችሁ፣ ልክ ስትገለጥ excellent የሆነ life ሲያሳይ እንደዛ አይነት ሽቶ ከዛ በኋላ መጥቶ አያውቅም ነበር አለ። በልህቀት ህይወት እገለጣለሁ በሉ እስቲ። በልህቀት ህይወት እገለጣለሁ በሉ እስቲ። እንዴት ይሄን ውስጣችን የተቀበለውን የልህቀት መንፈስ እንዴት እናሳድገው? እንዴት እናውጣው? እንዴት እንዲወጣ እናደርገው? አንደኛ commit to God's standard፣ በእግዚአብሔር ስታንዳርድ ተመላለስ። ሃሌሉያ። እስቲ አጠገባችሁ ያለውን ሰው ያዙትና በእግዚአብሔር ስታንዳርድ ተመላለስ በሉት። እንዲህ አለ ጳውሎስ ለጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንደዚህ አለ፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ አለው። Approved የሆነውን እግዚአብሔር አንተ ብሎ የጠራውን የተፈተነውን ራስህን ከተጠራችሁበት ፕሮቶኮል በታች አትመላለሱ።
ሃሌሉያ። ጨብጦ አጠገብ ያለውን ሰው ከተጠራህበት ፕሮቶኮል በታች በሉት፣ አትመላለስ። ድገምለት፣ ከተጠራህበት ፕሮቶኮል በታች አትመላለስ። ክርስቲያን ሊኖርበት የተጠራው የ life protocol አለ። ከዛ ዝቅ አንልም። ክርስቲያን ናችሁ፣ በጌታ ናችሁ፣ new creation ናችሁ። የተሰጣችሁ ፕሮቶኮል አለ። ከዛ ዝቅ አንልም። አምባሳደር ነን አደለ? አምባሳደር እኮ ነን። ሃሌሉያ። የአሜሪካን አምባሳደር ኢትዮጵያ ሲመጣ በኢትዮጵያ ስታንዳርድ ሳይሆን በአሜሪካ ስታንዳርድ ነው የሚኖረው አደለ? ይኸውላችሁ የመጣችሁበት ስታንዳርድ አለ። ከዛ ዝቅ አለ። የተፈተነውናል approved የተደረገልህን በእግዚአብሔር right ያደረገውን ያጸደቀውን ማንነት ራስን ለእግዚአብሔር ልታቀርብ ትጋ። በተጠራህበት ልክ ተመላለስ። አንደኛው በ excellence spirit ለመንቀሳቀስ የሚያስፈልገው በተጠራንበት ፕሮቶኮል ልክ መመላለስ። ከሆነ ከሆነ ነገር በታች ሲሆን አይመጥነኝም። እስቲ አይመጥነኝም በሉ እስቲ። የሆነ የሆነ ነገር አይመጥነኝም። Yes፣ ሃሌሉያ። በቃ ይሄ ቃል የክርስቲያን ቋንቋ ነው። አይመጥነኝም። ከሆነ level በታች መኖር አይመጥነኝም። ከ excellent life በታች መኖር አይመጥነኝም። ከትጋት በታች መገለጥ አይመጥነኝም። ከ integrity በታች መገለጥ አይመጥነኝም። ሃሌሉያ። በቃ የመጀመሪያው key ነገር በተጠራን በፕሮቶኮል መመላለስ። ሁለተኛ በአይምሮ መታደስ መለወጥ። እለት እለት በእግዚአብሔር ቃል አይምሮ ማደስ። ሮሜ 12 ቁጥር 2፣ ምዕራፍ 12 ቁጥር 2 እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም፣ እንግሊዝኛው በአይምሯችሁ መታደስ ተለወጡ ይላል። እለት እለት አይምሮን በእግዚአብሔር ቃል ማደስ፣ ከዚህ ዓለም ጋር ላለመመሳሰል አይምሮን በእግዚአብሔር ቃል ማደስ። ሰው continuously እግዚአብሔርን ቃል እየሰማ፣ ሰው continuously እግዚአብሔርን ቃል እያስገባ ትንሽ ነገር ማየት አይችልም። ዝም ብሎ ነገር ማየት አይችልም። ዝም ብሎ ህይወት አይቀበልም። ተራ ኑሮ አይቀበልም። ዝም ብለህ ህይወት የምታስብ ከሆነ ቁጭ ብለህ እግዚአብሔርን ቃል እየሰማ ድንገት አይምሮ በርከት ብሎ ይከፈትልሃል። ድሮ እኔና ቤተሰቤን ካኖረ፣ ልጆቼን ትምህርት ቤት ካስተማርኩ ምናምን የሚል ሰው ልክ የእግዚአብሔር ቃል ብርሃን ሲያሳየው ለሌሎች እረፍት መሆን ይታየዋል። ለአንድ ለራስሽ ልትኖር አይደለም የተጠራሽው። ለአንድ ለራስህ ልትኖር አይደለም የተጠራኸው። Generation አለ፣ ትውልድ አለ። ይህን ለማየት ግን በእግዚአብሔር ቃል ራስን ማደስ። የእግዚአብሔር ቃል confidence ይሆናል። ታውቃላችሁ አይደል? Confidence ይሆናል። ደረትን የሚያስነፋ፣ እኔን አሁን እዚህ ጋር ቆሞ እንዲነፋ የሚያደርገኝ ምንም ነገር አይደለም፣ የእግዚአብሔር ቃል ነው። ምንም ተማምኜ አይደለም፣ የምተማመንበት ምንም ነገር ኖሮኝ አይደለም። የእግዚአብሔር ቃል ብቻውን ትምክህት ይሆናል። ከተመካን በእግዚአብሔር ቃል፣ ከተመካን በእግዚአብሔር። ሃሌሉያ። እግዚአብሔር ቃል። ሰዎች በአእምሮ መታደስ በተለወጡ ቁጥር ትንሽ ነገር ማሰብ አይችሉም። ዝም ብሎ ህይወት መኖር አይችሉም። Excellent life ለመኖር በአእምሮ መታደስ መለወጡልኝ። የመጨረሻው ራስን ማስለመድ፣ train yourself። Excellent life mindset ኣችሁ excellent ከሆነ ከዛ ደግሞ ራሳችሁን በማስለመድ የምታድጉበት ህይወት ነው። እንዲሁም እዚሁ ጋር ለጢሞቴዎስ ነው ጳውሎስ ያለው፣ ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣው ህይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እስቲ ለነገር ሁሉ በሉ እስቲ። ሰውነትን ማስለመድ ለጥቂት ነገር ይጠቅማል አለ። እግዚአብሔርን መምሰል ግን አለ ለአሁኑም ለዘላለሙም። ራስን አስለምድ። እግዚአብሔርን በመምሰል ውስጥ፣ ራስን በማስለመድ ውስጥ excellent ህይወት አለ። ሰውን ልንመስል አልተጠራንም ወገኖች። ሰውን የሆነ ሰውዬ ልንመስል አልተጠራንም። ስታንዳርዳችን የሆነ ሰውዬ አይደለም። እስከሆነ ሰውዬ ለማደግ አይደለም የተጠራነው፣ እስከ ራሱ ከእግዚአብሔር ድረስ። ስታንዳርድሽ የሆነ ሰውዬ እንዳይሆን፣ የሆነ ያስቀምጥ ውስጥ ያለው vision እንደነንትና እንዳትል፣ እንደ እግዚአብሔር። ሃሌሉያ። እግዚአብሔርን ለመምሰል ራስን በማስለመድ ውስጥ ህይወት አለ፣ ማደግ አለ። ሃሌሉያ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።